የተወደዳችሁ የጸጋ ወንጌል የቴሌቪዥን ፕሮግራም ተከታታዮች የጌታ ጸጋና ሰላም ይብዛላችሁ። እግዚአብሔር ይባርካችሁ። እግዚአብሔር የተመሰገነ ይሁን። በቅድስተ ቅዱሳን ውስጥ የሚገኘውን ታላቁን የመቅደስ ዕቃ የእግዚአብሔርን ታቦት ባለፈው ክፍለ ጊዜ ተመልክተናል። የቃል ኪዳኑ ታቦት፣ የምስክሩ ታቦት ተብሎ የሚጠራውን ማለት ነው። ይህ የመቅደስ ዕቃ እግዚአብሔር በሕዝቡ መካከል መሆኑን የሚናገር ነው። ልብ በሉ፣ እስራኤል በምድረ በዳ በሚሰፍሩበት ጊዜ የመገናኛውን ድንኳን ዙሪያውን ከበው ይሰፍራሉ። በዚያም እግዚአብሔር በመካከላቸው መሆኑን የሚገልጸው ይበልጡን በዋነኛው የመቅደስ ዕቃ በታቦቱ ነው። ታቦቱ በዚያ እስካለ ድረስ፣ እስካልተንቀሳቀሰ ድረስ እግዚአብሔር በሕዝቡ መካከል ነው። ይሄ በአዲስ ኪዳን በክርስቶስ ኢየሱስ ዙሪያ መሰባሰባችንን እና እርሱም ጌታ ኢየሱስ ክርስቶስ በሰጠው የተስፋ ቃል በስሙ ስንሰበሰብ በመካከላችን የሚገኝ መሆኑን ያስታውሰናል። እግዚአብሔር ዛሬም በሕዝቡ መካከል ነው። ክርስቶስ በሕዝቡ መካከል ይሆናልና ማለት ነው። ግን በሕዝቡ መካከል ብቻ አይደለም። ሕዝቡ፣ ልብ በሉ፣ እስራኤል ከግብፅ ነፃ የወጡ እና በሲና ተራራ ግርጌ ላይ የሰፈሩ ሕዝብ ብቻ አይደሉም። ከዚህ በኋላ ቀሪ ጉዞ አላቸው። ወደ ተስፋ ምድራቸው፣ ወደ ርስት ምድራቸው የሚጓዙ ሕዝቦች ናቸው። ምድረ በዳውን አቋርጠው ተስፋይቱ ምድር ውስጥ የሚገቡ ናቸው። እግዚአብሔር ስሙን በሚያኖርበት ስፍራ በዚያ እስከሚያርፉ ድረስ ተጓዦች ናቸው። ስለዚህ ዛሬ የምናነሳው የእግዚአብሔር ታቦት ወይም የቃል ኪዳኑ ታቦት የሚጓዝ መሆኑን የሚገልጽልንን ክፍል ነው። የታቦቱን የተለያዩ ክፍሎች ስንመለከት ከስር በኩል በእግሮቹ ላይ አራት ቀለበቶች እንደሚደረጉ ተመልክተናል። በእነዚህ ቀለበቶች ውስጥ ደግሞ መሎጊያዎቹ ይገባሉ። ይሄ በተለይ ታቦቱ ተጓዥ መሆኑን የሚያመለክት ነው። እስራኤል ከግብፅ ወጥተው ሲና ተራራ ግርጌ ሰፍረዋል። ከዚያ ጀምረው ደግሞ የተስፋይቱን ምድር እስከሚወርሱበት ድረስ ምድረ በዳውን አቋርጠው የሚጓዙ ናቸው። ያ ብቻ አይደለም። በተስፋይቱ ምድር ውስጥ ራሱ ከገቡ በኋላ ኢየሩሳሌም ላይ መቅደስ እስኪሰራለት ድረስ እስራኤል ታቦቱን ይዘው ከአንድ ስፍራ ወደ ሌላ ስፍራ ይንቀሳቀሳሉ። ታቦቱ በተለያዩ ስፍራዎች ይጓዛል። ስለዚህ በእነዚህ መሎጊያዎች አማካኝነት ሌዋውያን ተሸክመውት የሚጓዝ መሆኑን የሚያመለክት ነው ማለት ነው። መጀመሪያ ከሲና ተራራ ጀምሮ እስከ ሞዓብ ሜዳ እስከ ሰጢም ድረስ ምድረ በዳውን አቋርጦ ይሄዳል። ዮርዳኖስን እንዲሻገሩ በዮርዳኖስ ወንዝ ላይ ይቆምላቸዋል። ከዚያ በጌልጌላ ይሰፍራሉ፣ እዚያ ያስቀምጡታል። ከዚያ ተነስተው ደግሞ ወደ ሴሎ ይወስዱታል። የመገናኛው ድንኳን በሴሎ ተተክሎ ነበር፣ እዚያ ይሆናል። ከሴሎ ደግሞ ተነስቶ ያው በሕዝቡ ኃጢአት ምክንያት ታቦቱ ተማርኮ ወደ ፍልስጤም ይወሰዳል። ግን በፍልስጤም እግዚአብሔር መቅሰፍትን ስላመጣ ተመልሶ ወደ እስራኤል ምድር ይገባል። መጀመሪያ ወደ ቤት ሳሚስ፣ ከዛም ወደ ቂርያት ይአሪም ይወሰዳል። በቂርያት ይአሪም ረጅም ጊዜ ከቆየ በኋላ ዳዊት በኋላ ላይ ወደ ጽዮን፣ ወደ ራሱ ከተማ ወደ ኢየሩሳሌም ያመጣዋል። ልብ በሉ። በዚህ ሁሉ ስፍራ ላይ ታቦቱ ተጓዥ ነው። ለዚህ ጉዞ ደግሞ ዋነኛው የሚያገለግለን ዋነኛው መሸከሚያ ይሄ መሎጊያው ነው ማለት ነው። ማን ነው የሚሸከመው ያልን እንደሆነ በሕጉ መጽሐፍ የታዘዘው ሌዋውያን የሌዊ ነገድ የሆኑ ሰዎች ብቻ፣ እነርሱም በተለይ ከሌዊ ልጆችም መካከል የቀዓት ልጆች ብቻ እንዲሸከሙት ታዟል። ይህንን የምንረዳው ኦሪት ዘኍልቍ ምዕራፍ 4 ከ5 እስከ 6 ነው። የቀዓት ልጆች የሚሸከሙ መሆናቸውን። እርግጥ ነው ከሌዋውያን መካከል ካህናቱ ሊነኩትም ሊሸከሙትም ይችላሉ። አንዳንድ ስፍራ ላይ ካህናቱ ሲሸከሙ እናያለን። በተለይ ግን በጉዞ ላይ በዋናነት የሚሸከሙት ሌዋውያን ናቸው። ኦሪት ዘዳግም ምዕራፍ 10 ቁጥር 8 ላይ እንደዚህ ይላል፣ በዚያን ጊዜ የእግዚአብሔርን ቃል ኪዳን ታቦት ይሸከም ዘንድ እርሱንም ለማገልገል በእግዚአብሔር ፊት ይቆም ዘንድ በስሙም ይባርክ ዘንድ እግዚአብሔር እስከ ዛሬ ድረስ የሌዊን ነገድ ለየ ይላል። ስለዚህ ታቦቱን እንዲሸከም፣ የቃል ኪዳኑን ታቦት እንዲሸከም እና እግዚአብሔር እንዲያገለግል የተለየው የሌዊ ነገድ ነው። አሁን ወደ ምሳሌው ስንመጣ እኛም እንደ ሌዊ ነገድ ከሌዊም ነገድ እንደሆኑት ካህናት እንደ አሮን ልጆች ሁላችንም ካህናት መሆናችን በአዲስ ኪዳን ተነግሯል። ከዚህ በፊት በተለያየ አጋጣሚ አንስተነዋል። አንደኛ ጴጥሮስ ምዕራፍ 2ን፣ ዮሐንስ ራእይ ምዕራፍ 1ን፣ ምዕራፍ 5ን ማንበብ እንችላለን። እኛ በክርስቶስ ደም የተዋጀን ከነገድ ከቋንቋ ተዋጅተን መንግስትና ካህናት የሆንን አማኞች ነን። ታቦቱ በአዲስ ኪዳን በዚህ በአዲሱ የቃል ኪዳን ዘመን ሌላ ማንም አይደለም፣ ራሱ ጌታ ኢየሱስ ክርስቶስ ነው። በሥጋ የተገለጠው በመለኮታዊ ክብር የሚታየው ጌታችን ኢየሱስ ክርስቶስ አድርጎ በእግዚአብሔር ቀኝ የተቀመጠው የምስጋናና የክብርን ዘውድ የጫነው እርሱ ነው ታቦታችን። ስለዚህ እነዚህ ሌዋውያን ካህናት ታቦቱን እንደሚሸከሙትና ተሸክመውም እንደሚጓዙት ዛሬም ጌታ ኢየሱስ ክርስቶስን በልባችን ተሸክመን አዎ በየስፍራው ልንጓዝ እንደሚገባን ነው። ዛሬ ከዚህ ምድር ወደ ሰማይ የሚጓዙ መንገደኞች ነን። እኛም ብንሆን ይህንን ምድረ በዳ የሆነ ዓለም አቋርጠን ወደ ተስፋችን እየተጓዝን ያለን ሕዝቦች ነን። በዙሪያችን ለሚያየን ዓለም ግን ጌታን ኢየሱስ ክርስቶስን ልናሳይ ይገባል። በጣም የሚገርም ነው። ካህናቱ አራት ካህናት ናቸው ሊሸከሙት የሚችሉት። ከፊት ሁለት ከኋላ ሁለት ሆነው በትከሻቸው ነው የሚሸከሙት። እነዚህ ካህናቱ ሲሸከሙት ልብ በሉ ተለይቶ ይታያል። እሱ የሚሸፈነው አሁን በዚህ ምስል ላይ ለማየት እንደምትችሉት ማለት ነው። የወርቁ መቅረዝ ከውስጥ በኩል ሰማያዊ መጎናጸፊያ፣ ከላይ በኩል ያቆስጣ ቁርበት ነው የሚደረግለት። እንደዚሁም ተመልከቱ፣ የህብስት ገበታው ከውስጥ በኩል ሰማያዊ መጎናጸፊያ፣ ከላይ በኩል ያቆስጣ ቁርበት ነው። እንደዚሁም የዕጣን መሠዊያውን እዩት። ከውስጥ በኩል ሰማያዊ መጎናጸፊያ፣ ከላይ በኩል ያቆስጣ ቁርበት ነው የሚሸፈነው። ይሄ ኦሪት ዘሁልቅ ምዕራፍ 4 ላይ የምታገኙት ነው። ታቦቱ ግን ከውስጥ በኩል ያቆስጣ ቁርበት ይሆንና ከላይ በኩል ሰማያዊ መጎናጸፊያ ይደረጋል። ምን ማለት ነው? ከመቅደስ ዕቃዎች ሁሉ ለየት ብሎ ሰማያዊ ገጽታ ይዞ ከፍ ብሎ ደምቆ እንዲታይ የተደረገ ነው። እንደዚህ ነው ክርስቶስ ኢየሱስን በሕይወታችን ይዘን ስንንቀሳቀስ። ያ ማለት ምን ማለት ነው? በቃልና በኑሮ የክርስቶስን ሕይወት መስለን ስንመላለስ፣ እርሱ እንደሚናገረው የምንናገር፣ እርሱ እንደሚሰራው የምንሰራ፣ እርሱ እንደሚያስበው የምናስብ ስንሆን፣ በእርሱ ጠባይና ባህሪያት ስንመላለስ፣ ሰማያዊ ነገሮችን በሙሉ ይዘን ወይም እያሰብንና እየተናገርን በዚች ምድር ላይ ስንመላለስ ከታየን በእርግጥም ታቦቱን የተሸከሙ ካህናትን እንመስላለን ማለት ነው። አያችሁ፣ ታቦቱ መቅደስ ውስጥ የሚቀመጥ ብቻ አይደለም፣ የሚጓዝም ጭምር ነው። ዛሬም ጌታ ኢየሱስ ክርስቶስ በጉባኤ ስንሰበሰብ ብቻ አብሮን የሚሆን በመካከላችን የሚሆን ብቻ አይደለም፣ ስንጓዝም አብሮን የሚጓዝ ነው። በውጭ ባለው ምልልሳችን አብሮን መሆን ይፈልጋል። በዚያ ክብራችን ሆኖ መታየት ይፈልጋል። በሰማያዊ ሕይወት ከሰማይ በሆነ መርህ እንድንመላለስ ይፈልጋል ጌታ ኢየሱስ ክርስቶስ ማለት ነው። ስለዚህ ካህናቱ የሚሸከሙት መሆናቸው ይህንን የሚያመለክተን ነው።
በሁለተኛ ቆሮንቶስ ምዕራፍ 2 ቁጥር 14 ነገር ግን በክርስቶስ ሁልጊዜ ድል በመንሳቱ ለሚያዞረን በእኛም በየስፍራው ሁሉ የእውቀቱን ሽታ ለሚገልጥ ለአምላክ ምስጋና ይሁን ይላል። የሚገርም ነገር። ውስጥ ገብተን ታቦቱን ስናየው በዚያ የሚያበራ ወርቃማ ብርሃን ተመልክተናል። ወርቁ አንጸባርቆብናል። ይሄ በሁለተኛ ቆሮንቶስ ምዕራፍ 4 ላይ የምንመለከተውን የእግዚአብሔርን የክብሩን ዕውቀት ብርሃን ያስታውሰናል። ጌታ ኢየሱስ ክርስቶስ በመለኮታዊ ክብሩ ማን እንደሆነ የሚገልጠውን ዕውቀት ማለት ነው። ያንን ይዘን እንወጣለን። ከዛ በኋላ እዚህ ላይ ምንድነው የሚለን? እንደ ሽታ የእውቀቱን ሽታ ይዘን በየስፍራው የምንዞር ነን። ድል በመንሳቱ ያዞረናል። ጌታ ኢየሱስ ክርስቶስ ሞትን አሸንፎ ድል ነስቶ በክብር አድርጎ በሰማይ አለ። ስለዚህ ዛሬ እኛን ያዞረናል። በዚህ ዓለም ላይ ድል ነሹ ነው የሚያዞረን። ድል ነሹ ደግሞ እኛን በሚያዞረን ሰዓት የእርሱ የሆነውን ነገር ለዓለም እናስተዋውቃለን። የእርሱን ሽታ ለዓለም እናሸታለን። መልካሙን መዓዛ ማለት ነው። ለሰዎች እናሸታለን። ስለዚህ ተጓዦች ነን፣ ከኛ ጋር አብሮ ይጓዛል ጌታችን ኢየሱስ ክርስቶስ እንደ ታቦቱ። እስኪ በእስራኤል ታሪክ ውስጥ ታቦቱ በተጓዘባቸው ስፍራዎች ያለውን አንዳንድ ምሳሌነት እስኪ እያነሳን እንመልከት። ታቦቱን በቅድሚያ ከምድረ በዳ ሲነሱ የት ስፍራ ላይ ነው የምናገኘው የሚለውን እስኪ እንመልከት። በጉዟቸው ላይ መንገድ ሊያሳያቸው ታቦቱ ከሁሉም ቀድሞ የ3 ቀን መንገድ ወደፊታቸው ሲሄድ እንመለከታለን። ይሄ ለምንድን ነው የሆነው? ኦሪት ዘኍልቍ ምዕራፍ 10ን በምናነብበት ጊዜ ሙሴ የሚስቱን አባት ምድያማዊውን የራጉኤልን ልጅ ኦባብን ይጠይቃል። ከኛ ጋር አብረኸን ሁን፣ ቦታውን ታውቃለህ፣ መንገዱን ታውቃለህና እንደ ዓይናችን ትሆንልናለህ፣ ለአንተም መልካም እናደርግልሃለን እያለ መሪ እንዲሆነው ሲጠይቅ እንመለከታለን። ኦባብ ግን በመጀመሪያ አልተቀበለውም። በሁለተኛም ዙር ድጋሚ ጠይቀዋል። በዚያ ላይ የሰጠውን ምላሽ አናነብም። ነገር ግን የምናነበው ነገር ምንድን ነው? ታቦቱ ከፊታቸው ይቀድማል። በዚያ ጊዜ እስራኤልን የሚመራቸው ሰው አልነበረም። በዋናነት እግዚአብሔር ራሱ ነበር የሚመራቸው። ታቦቱን የተሸከሙት እነዚህ የቀዓት ልጆች የሚያዩት ማንንም አይደለም፣ ኦባብን አይደለም፣ ነገር ግን ደመናውን ነው። እግዚአብሔር የሚመራቸው በዚያ በደመና ነውና ቀን በደመና ይመራቸዋል፣ ሌሊት በእሳት አምድ ሊመራቸው እግዚአብሔር ከፊታቸው ሲቀድም እናያለን። እናም ደመናው ቀድሞ ስለሄደ ታቦቱ ደመናውን ተከትሎ በቀጥታ የ3 ቀን መንገድ ቀደማቸው ይለናል ከቁጥር 33። ከእግዚአብሔር ተራራ የ3 ቀን መንገድ ያልተጓዙ የእግዚአብሔርም የኪዳኑ ታቦት የሚያድርበትን ስፍራ ይፈልግላቸው ዘንድ የ3 ቀን መንገድ ቀደማቸው ይላል። ከሰፈራቸውም በተጓዙ ጊዜ የእግዚአብሔር ደመና ቀን በላያቸው ነበረ ይላል። እና ደመናውን በመከተል ታቦቱ ቀድሞ መሪያቸው ሲሆን ነው የምንመለከተው። እዚህ ስፍራ ላይ ሲመራቸው ምን ሊያደርግ ይችላል? እዚህ ላይ የተዘመረው መዝሙር እንደሚያሳየን ሙሴም ታቦቱ በተጓዘ ጊዜ አቤቱ ተነሳ፣ ጠላቶች ይበተኑ፣ የሚጠሉህም ከፊት ይሽሹ። ጠላት ከፊት ለፊት ካለ እያጸዳ እያባረረ ይሄዳል ማለት ነው። ባረፈ ጊዜ ደግሞ አቤቱ ወደ እስራኤል እልፍ አእላፋት ተመለስ ይላል። እንግዲህ በዋናነት ታቦቱ የእግዚአብሔር መገለጫ መሆኑን የምንረዳው በዚህ ነው። እግዚአብሔር ባዘዘው አቅጣጫ ነው እንጂ የሙሴ ፍላጎት በሚመራቸው መንገድ አልነበረም ሊሄዱ የሚችሉት። ኦባብ ሊመራቸው አይችልም። እግዚአብሔር ነው የሚመራቸው። ስለዚህ ጣልቃ ገባ፣ ከመካከል ወጥቶ የመሪነቱን ስፍራ ያዘ። እግዚአብሔር የተመሰገነ ይሁን። ለሰው ዓይን አሳልፎ ያልሰጣቸው፣ ለሰው ምሪት አሳልፎ ያልሰጣቸው፣ ለሙሴ ሐሳብም ያልተዋቸው በራሱ ፈቃድ ይመራቸው ዘንድ የወደደ እግዚአብሔር ይሄንን አደረገ። ዛሬም እንዲሁ ነው። ጌታችን ኢየሱስ ክርስቶስ በክብር አድርጎ በሰማያዊ ስፍራ የተቀመጠ ቢሆንም በምድር ላይ ባለው ከሰማይ በወረደው በእርሱ ምትክ በሚገኘው በመንፈስ ቅዱስ አማካኝነት ዛሬም በሕዝቡ ፊት ይሄዳል ጌታ ኢየሱስ ክርስቶስ። በጣም ደስ የሚል ነው። በታቦቱ ኢየሱስን በደመናው መንፈስ ቅዱስን እናያለን። ዛሬም ጌታችን ኢየሱስ ክርስቶስ በሰማይ በእግዚአብሔር ቀኝ ያለው እና በምድር ደግሞ በአማኞች መካከል የሚገኘው መንፈስ ቅዱስ ለአማኞች መሪ ናቸው፣ ከፊታችን የሚቀድሙ ናቸው። በሰማያዊ ስፍራ ያለ ማንኛውም ጠላት ይበተናል። ጉዟችንን ሊያሰናክል የሚፈልግ ከፊት ለፊት እኛን የሚጠባበቅ የትኛውም አይነት ኃይል፣ በሰማያዊ ስፍራ ያለ የክፋት መንፈሳዊ ሰራዊት፣ የሥጋና የዓለም ኃይል በሙሉ አዎ የእግዚአብሔርን ክንድ የእግዚአብሔርን ኃይል ይፈራሉ፣ ይሸሻሉም፣ ለእኛም መንገድ ይዘጋጃል ማለት ነው። ስለዚህ ወገኖቼ ኢየሱስ ክርስቶስን በመሪነቱ ልንሸከመው ይገባናል ማለት ነው። ሁለተኛ የሚያሻግር መሆኑን በዮርዳኖስ ወንዝ ታቦቱ በካህናቱ ትከሻ ላይ ሆኖ በመቆሙ እንረዳለን። እንግዲህ ወደ ተስፋይቱ ምድር ሊገቡ በነበረበት በዛ ሰዓት ላይ ኢያሱ የሕዝቡን ሽማግሌዎች ጠቅላላ ሕዝቡን በሙሉ እንዲሻገሩ ሊያደርግ በነበረበት በዚያ ሰዓት ለካህናቱ ትእዛዝ ይሰጣቸዋል። ምንድን ነው የሚላቸው? የቃል ኪዳኑን ታቦት ተሸክማችሁ በሕዝቡ ፊት እለፉ ይላቸዋል። ልብ በሉ፣ ከሰሜን ወደ ደቡብ ወደ ጨው ባህር የሚፈሰው ከወሰኑ አልፎ ከዳርቻው አልፎ ወጥቶ እየፈሰሰ እጅግ ሞልቶ የነበረው የዮርዳኖስ ወንዝ ተግዳሮት ሆኖባቸው ነበረ። ወደ ተስፋይቱ ምድር ሊገቡ ነው። ግን እንዴት ነው የሚገቡት በዚህ ታላቅ ወንዝ? ስለዚህ እግዚአብሔር እንዲህ አለ፣ ካህናቱ ታቦቱን ተሸክመው ወደ ወንዙ ውስጥ በቅድሚያ ይግቡ አለ። የእግራቸው ጫማ ገና ሲረግጠው ውሃው ወደ ኋላ ይመለሳል አለ። እውነትም ካህናቱ የእግራቸው ጫማ በገባ ጊዜ ውሃው ወደ ኋላ ተመልሶ እንደ ክምር ቆመላቸው። በደረቅ ምድር ሕዝቡ ተሻገሩ። ሕዝቡ በሙሉ ተሻግረው እስከሚያበቃ ድረስ፣ ሕዝቡ በአጠቃላይ ተሻግሮ እስከሚያበቃ ድረስ ካህናቱ በወንዙ መካከል ነበሩ። ልክ ምዕራፍ 4 ኢያሱ ምዕራፍ 3 እና ምዕራፍ 4 ላይ ነው ይህን ታሪክ የምታገኙት። ልክ ሕዝቡ ተሻግረው ሲያበቁ ምንድን ነው የሆነው? ካህናቱ ከዛ እንዲወጡ ታዘዘ። ከዛ ወንዙ የቀደመውን ጉዞውን ሲቀጥል ትመለከታላችሁ። ይሄ ምን ያሳየናል? ልክ እርሱ አስቀድሞ ወደ ወንዙ ውስጥ ገባ። ከዛ በኋላ ሕዝቡ ገቡ። ልክ እንደዚሁ ነው። ጌታ ኢየሱስ ክርስቶስ አስቀድሞ እርሱ ስለ ጽድቅ መከራ ተቀበለ። ከዛ በኋላ በመስቀል ላይ ስለ ኃጢአት መከራን ተቀበለ። ልክ ወደ ዮርዳኖስ ወንዝ ውስጥ እንደ መግባት ማለት ነው። ዛሬም እኛ መስቀሉን ተሸክመን ከእርሱ ጋር መከራን እንቀበላለን። ስለ ጽድቅ የሆነውን መከራ እንካፈላለን። ይህም ብቻ አይደለም። ከመነሻው ስንመለከት በውሃ ጥምቀት ምንድነው የመሰከርነው? በቀራንዮ መስቀል ላይ ጌታ ኢየሱስ ክርስቶስ ስለ እኛ እንደሞተ እያሰብን ከእርሱ ጋር እንሞታለን፣ ከእርሱ ጋር እንቀበራለን። ከአሮጌው ማንነታችን ከአሮጌው ሰዋችን መላቀቃችንን እናሳያለን። አያቸው፣ አሮጌው ሰዋችን መሰቀሉን እናረጋግጣለን። መጽሐፍ ቅዱስ ምን ይላል? ከእርሱ ጋር ብንሞት ከእርሱ ጋር ደግሞ በሕይወት እንኖራለን ይላል። ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 11 ላይ ይሄንን ታገኛላችሁ። አዎ ልብ በሉ፣ ወደ ተስፋይቱ ምድር በሕይወት ተሻገሩ። ያንን የሞት ወንዝ ተሻግረው ነው በወዲያኛው ማዶ በተስፋይቱ ምድር ላይ ራሳቸውን በሕይወት ያገኙት። እኛም በመስቀሉ በኩል ስናልፍ ቀጥሎ በትንሣኤ ሕይወት በሰማያዊ ማንነት ራሳችንን እናገኘዋለን ማለት ነው። ክብር ለጌታ ይሁን። ወደ ተስፋይቱ ምድር በምናደርገው ጉዞ ውስጥ ማናቸውንም ተግዳሮት ያሻግረን ዘንድ ጌታችን ኢየሱስ ክርስቶስ ዛሬም ከእኛ ጋር መሆኑን የሚያመለክት ነው።
ከግብፅ ሲወጡ የኤርትራን ባህር ከፍሎ አሻግሯቸዋል። አሁን ደግሞ ሲገቡ የዮርዳኖስን ወንዝ ከፍሎ ሲያሻግራቸው ነው የምንመለከተው። አሁን ታቦቱ በዚህ በወንዙ ላይ ሲቆምበት ነው ያየነው። አዎ ወንዙን ሲከለክለው ነው የምናየው። ጎርፉን ሲከለክለው ነው የምናየው። ክርስቶስ ከኛ ጋር እስከሆነ ድረስ በሰማያዊ ጉዟችን ውስጥ እንደ ዮርዳኖስ ወንዝ ሆኖ የሚመጣ ማናቸውም መከራ ቢኖር በክርስቶስ ኢየሱስ አማካኝነት የሚገታ መሆኑን ከዚህ እናያለን። በሮሜ ምዕራፍ 8 ቁጥር 17 ላይ ከእርሱ ጋር መከራን ብንቀበል ይላል። አብረን መከራን ብንቀበል አብረን ወራሾች እንሆናለን አለ። ከወንዙ ወዲያ ማዶ ያለው ርስት ነው። እንደዚሁም እኛም በሰማይ የሚጠብቀን ሰማያዊ ርስት ነው። እንዲሁም በሚመጣው ዓለም የሚጠብቀን ርስት አለ። ጌታ ኢየሱስ ክርስቶስ ደግሞ ሁሉን ወራሽ ነው። በሰማይም በምድር ያለውን ይወርሳል። ነገር ግን የሚጀምረው በቀራንዮ መስቀል ላይ ከእርሱ ጋር በመሞት ነው። ከእርሱ ጋር ስንሞት ከእርሱ ጋር በሕይወት እንኖራለን። ከእርሱ ጋር በሕይወት ከኖርን እርሱ የወረሰውን በሙሉ እንወርሳለን። እና በዮርዳኖስ ወንዝ የቆመው ታቦት በምሳሌነቱ ይሄን ያሳየናል። ከዛ በኋላ ታቦቱ በተስፋይቱ ምድር የተለያዩ ቦታዎች ሲንቀሳቀስ እንመለከታለን፣ ሲጓዝ እንመለከታለን። ለምን? የተስፋይቱ ምድር በዚያ ጊዜ በአሕዛብ ስር ናት። የእስራኤል ጠላቶች ይኖሩባት ነበረ፣ ታስታውሳላችሁ። እነዛ ጠላቶች እስከሚጠፉ ድረስ እስራኤል ጸጥና ዝግ ብለው አይቀመጡም ነበር። ይንቀሳቀሳሉ፣ ይዋጋሉ። በሚዋጉበት ጊዜም ደግሞ ታቦቱን ይዘው ነው የሚሄዱት። ስለዚህ በሰልፍ በውጊያ ሁል ጊዜም ታቦቱ ከነርሱ ጋር ሆኖ ይዋጋል። በታቦቱ የእግዚአብሔር ኃይል ይገለጣል እና ድል እያደረጉ እያጸዱ በየስፍራው ርስታቸውን ያረጋግጡ ነበር ማለት ነው። እና በቅድሚያ የሰፈሩት ልክ እንደገቡ በጌልጌላ ነው። ጌልጌላ ላይ ታቦቱን እናገኘዋለን። ጌልጌላ እንደ ማዕከል ሆና ያገለገለች ስፍራ ናት። ገና ከኢያሪኮ ከተማ ሳይደርሱ የምትገኝ ስፍራ ናት። የግብፅን ነውር ያንከባለሉበት ስፍራ ነው። በዚያ ነበር ታቦቱ ለጊዜው ያረፈው። ከዛ መውረስ ሲጀምሩ መጀመሪያ ያደረጉት ኢያሪኮን መደርመስ ነው። ከኢያሪኮ ጋር መዋጋት ነው። እንዴት ነው የሚዋጉት? ቀደም ብሎ በዓለም በሚታወቀው የጦር ስልት ወይም የጦር መንገድ አልነበረም። እግዚአብሔር ነበር ተዋጊው። ከዚህ በፊት ከግብፅ በሚወጡበት ጊዜ ከፈርዖንና ከሰራዊቱ ጋር የተዋጋላቸው እግዚአብሔር እንደሆነ ሁሉ፣ በምድረ በዳም ከአማሌቅ ጋር የተዋጋላቸው እግዚአብሔር እንደሆነ ሁሉ፣ ሊገቡ ሲሉም ከአሞራውያን ነገስታት ጋር የተዋጋላቸው እግዚአብሔር እንደሆነ ሁሉ፣ አሁንም ተሻግረው ከኢያሪኮ ጋር የሚዋጋው እግዚአብሔር ነው። ስለዚህ የጦርነት መንገዱን የነገራቸው ራሱ እግዚአብሔር ነው። ምንድን ነው የሆነው? እስራኤል ከሰፈር ሲነሱ ታቦቱን የቃል ኪዳኑን ታቦት ካህናቱ ተሸክመው እንዲነሱ ይነገራቸዋል። መለከት የሚነፉ ሰዎች ይዘጋጃሉ። እነርሱም ሌዋውያን ናቸው፣ ካህናት ናቸው። እና ሰልፈኞቹ ወይም ጭፍሮቹ ማለት ነው፣ ሰራዊቱ ከፊት ለፊት ይሆናሉ። ቀጥሎ መለከት የሚነፉ ካህናት ይከተላሉ። ከዚያ የቃል ኪዳኑ ታቦት ደግሞ ይከተላቸዋል። ከዛ በኋላ ከበስተኋላ በኩል ደግሞ ሕዝቡ ይከተላሉ። በዚህ አይነት የኢያሪኮን ከተማ ይዞራሉ። ስድስቱን ቀን አንዳንድ ጊዜ ይዞሩና በሰባተኛው ቀን 7 ጊዜ እንዲዞሩ ይነገራቸዋል። 7 ጊዜ ከዞሩ በኋላ በታላቅ ድምፅ እንዲጮሁ ተነገራቸው። ያንንም አደረጉ። የሆነው ነገር ምንድን ነው? የኢያሪኮ ቅጥር ወደቀ። አያችሁት? ይህ የእግዚአብሔር ሰልፍ ነው። ከዛ በኋላ ገብተው ኢያሪኮን እንዴት አድርገው እንደወረሱ እንመለከታለን ማለት ነው። ስለዚህ በዚህ የምንረዳው ታቦቱን በኢያሪኮ ያደረገውን ነገር ስንመለከት የምንረዳው ምንድን ነው? ጌታ ኢየሱስ ክርስቶስ ከአማኞች ጋር ለሰልፍ የሚወጣ እንደሆነ ነው። በዚያ ስፍራ ላይ በእርግጥም የእግዚአብሔር ሰራዊት አለቃ ሆኖ ከእስራኤል ጋር ተሰልፎ እንደነበረ ምዕራፍ 5ን ስናነብ እንመለከታለን። ዛሬም በአዲስ ኪዳን ጌታ ኢየሱስ ክርስቶስ በሰማያዊ ስፍራ ካሉ አለቆችና ስልጣናት ጋር ከምናደርገው ሰልፍ ጋር በምናደርገው ሰልፍ ውስጥ ከእኛ ጋር አብሮን እንደሚሆን የእግዚአብሔር ቃል ይናገራል። በኤፌሶን መልእክት ምዕራፍ 6 ቁጥር 11 ላይ በጌታና በኃይሉ ችሎት የበረታችሁ ሁኑ ይላል። እንግዲህ የዲያብሎስን ሽንገላ፣ የዲያብሎስን ማናቸውንም ፍላጻ መቋቋም የምንችለው ጌታን ኢየሱስ ክርስቶስን ከእኛ ጋር ይዘን ስንሰለፍ ነው ማለት ነው። በሁለተኛ ቆሮንቶስ ምዕራፍ 10 ላይ እንደ ሰው ልማድ አንዋጋም ይላል። አያችሁት? የሰው ልማድ በአማኞች ዘንድ የለም። በዚህ ዓለም እንደሚታወቀው አይደለም የኛ ጦርነት ወይም የኛ ሰልፍ። የጦር ዕቃችን ስጋዊ አይደለምና ይላል። ምሽግን ለመስበር ግን ብርቱ ነው ይላል። ኢያሪኮን ለመደርመስ ብርቱ ነው። ያ ማለት በዙሪያችን ያለውን የጠላት አሰራር፣ ኢያሪኮ የእርግማን ምሳሌ ናት። ከሰይጣን በኩል የሚመጣ ማናቸውንም ተጽዕኖ መደርመስ እንችላለን። ምንድን ነው እርሱ? በእግዚአብሔር ዕውቀት ላይ የሚነሳ የሰውን ሐሳብ እናፈርሳለን ነው የሚለው። በየሰው አእምሮ ውስጥ እንደ ኢያሪኮ ግንብ ትልቅ የሆነ የሰው ዕውቀት አለ፣ የሰው ሐሳብ አለ። በእግዚአብሔር ዕውቀት ላይ ይነሳል፣ ይገዳደራል። ይሄን በወንጌል ሥራ ልንደረምሰው የምንችለው ጌታን ኢየሱስ ክርስቶስን እንደ ቃል ኪዳኑ ታቦት ተሸክመን ስንጋፈጠው ነው ማለት ነው። ክብር ለጌታ ይሁን።